ቦራ እስከ ዛሬ ድረስ አዳ ስለ መልተም የምትነግረው ነገር እንዳለ እውነት መሆኑን አረጋግጧል። ነገር ግን በአዳ ላለመሸነፍ ብሎ አሁንም ቢሆን ምክንያቶችን እየፈጠረ ይገኛል። ዛሬ ምሽት የመልተም ልደት ይደረጋል። በዚህ የልደት ስነ ስርዓት ላይ ቦራ በጣም ተዘጋጅቶበታል። ይህም ለመልተም ቀሚስ ገዝቶላት ሁሉ ነበረ። ነገር ግን አሁንም አዳና ቱክቼ ቀስ በቀስ መልተም ብዙ ችግር እንዲያጋጥማት እያደረጉ ናቸው። ይህም allergic ቢኖርባትም ቀሚሷ ላይ powder በመነስነስ የሆነ ችግር እንዲፈጠር ሊያደርጉ ነበረ። አሁን አዳ ኬክ ይዛ ቀጥታ ወደ ሁሉም እየቀረበች ነው። በዚህ አጋጣሚ ቤንማ ከቦራ ጋር እንዲሁም ከመልተም ጋር አንድ ላይ ሆና ለሶስት ሲሳሳቁና ሲጫወቱ አየቻቸው። ፈጣሪ ሆይ ምን እያደረጉ ነው? ምን እየተነጋገሩ ነው? ቆይ እኔ ከነሱ መራቅ አለብኝ እንዴ? እያለች በጣም ተሳቃ ኬኩን ወደ እነሱ ይዛ እየቀረበች ነበረ። ጓደኞቼ ሁላችሁም እስኪ አንድ ጊዜ ተሰብሰቡ እያለ ቦራ ይሰበስባቸው ጀመር። ቦራ ንግግር ለማድረግ የፈለገ ይመስላል። ሁላችሁም ወደዚህ ተሰብሰቡ እስኪ የሆነ መናገር የምፈልገው ነገር አለ። በእውነት ጓደኞቼ እዚህ ጥሪዬን አክብራችሁ ስለመጣችሁ ሁላችሁም በጣም አመሰግናለሁ። ያው እንግዲህ እኔን ታውቁኛላችሁ፣ መልተምንም ታውቋታላችሁ። መልተም ቅርብ ጊዜ ነበረ በድንገት የእኛን ድርጅት የተቀላቀለችው። እኔን በደንብ ታውቁኛላችሁ። እኔ ታማኝነት በጣም ከሁሉም በላይ የምፈልገው ነገር ነው። እኔ መጀመሪያ ልክ እሷም እንደመጣች ያሰብኩት ነገር ይህን ነበረ። ስለዚህ እስካሁን ድረስ ላሳየችው ትጋትና የስራ ተነሳሽነት ይሄን ልሰጣት ፈልጋለሁ እያለ አንድ ካርቶን ይፈታ ጀመር። በዚህ አጋጣሚ አዳ ደንግጣ ነበረ በአይነ ቁራኛ እጅ እጁን የምታየው። ከዛ እሱ ቀስ በቀስ ካርቶኑን እየከፈተ ውስጡ የነበረው እስክሪብቶ ነበረ። ከዚህ ቀደም ለአዳ ሰጥቷት መልሶ የተቀበላትን ብዕር እያወጣ አሁን ለመልተም ሲሰጣት ነበረ። ሁልጊዜም ጸሐፊ እንድትሆኝ ይፈልጋለሁ፣ ደግሞም በእርግጠኝነት ይረዳሻል ይህ እስክሪብቶ እያለ ሲሰጣት ነበረ። በዚህ አጋጣሚ አዳ ቀና ስትል በቀጥታ ያየችው የመልተምን ፊት ነበረ። መልተም ሜካፓ እየለቀቀ ነው። መልተም allergic የለባትም። አዳ ይህን ካረጋገጠች በኋላ ሶፍት እያነሳች ወደዛ ወደዚህ እያደረገች እንዲያዩት ትኩረታቸውን ስትስብ ነበረ። አዳ ምን ነካሽ? ችግር አለ እንዴ እያለ ቦራ ይጠይቃታል። አዎ ችግር አለ። ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ እኔና እሷ ማውራት ያለብን ነገር አለ። ነይ ነይ የኔ ውድ እያለች ትጎትታታለች። እየጎተተቻት ወደፊት ካመጣቻት በኋላ መሬት ላይ ታስተኛታለች። አዳ ላዩ ላይ ከወጣች በኋላ በሶፍት ፊቷን ስትጠርገው በጣም ብዙ ሜካፕ ነበረ። ተመልከቱ፣ እቺ ልጅ ምንም አይነት አላርጂ የለባትም። ፊቷን ተለቅልቃ የመጣችው ሌላ መልክ ለመያዝ ነው። አሜሪካም አልሄደችም ነበረ፣ የትም ቦታ አልሄደችም። እኛን ለመሰለል ነው የመጣችው። ቦራ ግን እባብ መሆኗን እያወቅ እንዴት ዝም ትላለህ? እያለች ተንበርክካ ስትጠይቀው ነበረ። አዳ አዳ ተነሽ ተነሽ፣ ሁሉንም ነገር አውቀንበታል። ተነሽ፣ የተፈጠረውን ነገር እንደውም ብታስረጅን ደስ ይለኛል እያለ ሲናገር አዳ ለማመን ከበዳት። ማለት እኔ ነኝ ማስረዳ እያለች ስትጠይቀው ነበር። አዎ አንቺ ነሽ የምታስረጅኝ፣ ሁሉንም ነገር ተናገሪ። እቺ ልጅ ሰላይ መሆኗን እኔም ደርሼበታለሁ እያለ ሲናገር ቤንማ ትንፋሿን መቆጣጠር ከብዷት ራሷን ሳተች። ቤንማ ራሷን ስትስት እየተመለከተው አስላንም ቢሆን ኧረ እኔም ትንፋሽ እየተቋረጠ ነው፣ ልውደቅ እንዴ፣ faint ልንቀል እንዴ፣ በቃ ወደኩ እያለ ወደ ኋላ ይወድቃል። በዚህ አጋጣሚ ናርጊዝ የኔ ውድ እያለች እሱን ለማንሳት ስትሞክር ነበረ። አሁን ላይ መልተም በቃ እንግዲህ እኔ አመጣጤ ልክ አልነበረም፣ ወይዘሮ ቤንማ በሌላ አጋጣሚ እንደምንገናኝ ተስፋ አረጋለሁ። ይህ አጋጣሚ በእውነት ቆንጆ አልነበረም ብላ ትታቸው ትሄዳለች። አሁን አዳና ቦራ ተፋጠው ቀሩ። አዳ ልክ መሆኗን ዛሬ አረጋገጠች። በጣም ደስ ብሏታል። ግን ቦራ እያወቀ ለምን ዝም እንዳለ ሚስጥርና እንቆቅልሽ ሆኖባታል። ቶሎ ብላ እየሮጠች የመጣችው ቱክቼ ናት። የሚገርም ነው፣ የሚገርም ነው። አሁን ህይወታችንን ከቆምንበት በሰላም መቀጠል እንችላለን ስትላቸው ቱክቼ አንድ ጊዜ አዳ ላናግራት ፈልጋለሁ እያለ ከአዳ ጋር እየራቀ ነበረ። ሁለቱም ራቅ ብለው መነጋገር ጀመሩ። እኔ እኮ እስካሁን ድረስ ያልገባኝ ነገር ለምን እያወክ ዝም አልካት? ቆይ ይቅር ብላት ነው አሁን ያን ብዕር የሰጣት በማለት ጠየቀችው። በዚህ አጋጣሚ እሱ ይኸውልሽ የፈለገ ነገር ልታጠፋ ትችላለች። የአንቺና የእሷ ጉዳይ ይለያያል። በእርግጥ የእሷ ነገር ከባድ ሊሆን ይችላል፣ ግን ይቅር ብያታለሁ ብሎ ሲናገር የምርህን ነው እንዴት ይቅር አልካት እያለች አዳ ጓጉታ ጠየቀችው።
በዚህ አጋጣሚ እሱ ለምን መልተም ይህ ሁሉ ነገር ውስጥ እንደገባች መልተም የዛኑ ቀን ነግራው ነበረ። ይህም ደግሞ ሰላይ መሆንሽን አውቄያለሁ ካላት በኋላ ተቀምጠው እያወሩ ነበረ። በዚህ አጋጣሚ እሷ ቆይ አንቺ ሌላ ምንም የተሻለ ስራ የለም እንዴ? እንዴት እንደዚህ ነገር ውስጥ ገብተሽ ትጠመጃለሽ? ይሄ እኮ ይጎዳሻል ብሎ ሲያፋጥጣት፣ እሷ ግን ለአባቷ በጣም ብዙ መታከሚያ ገንዘብ እንደሚያስፈልገው ነገረችው። እሱ አላምንሽም እያላት ነው። ስለዚህ እዛው ተቀምጠው በ video call ወደ ሆስፒታል ወደ አባቷ ደወለች። እውነትም አባቷ ታሟል። በዚህ አጋጣሚ ቦራ እኔ የዛፈር ልጅ ነኝ አስታወስከኝ ወይ እያለም ከጠየቀው በኋላ የሚያስፈልጋትን ነገር በሙሉ እንደሚያደርግላት ቃል ይገባላታል። በዚህ አጋጣሚ ቦራ ብሩን መልተም ስለመለሰችለት መልሶ ለአዳ ሊሰጣት እየሞከረ ነበረ። ስማ እኔ እኮ ታውቃለህ የሆነ ሆን ብዬ አይደለም እኮ የዋሸውክ። እች ሴት ግን ሆን ብላ ነበር አንተ ህይወት ውስጥ የመጣችው። አንተ ግን ሁሉንም ነገር ለበቀል ተጠቀምክበት። ካሁን በኋላ ተመልሼ እንደዚህ ነገር ውስጥ አልገባም። ካሁን በኋላ ከአንተ ምንም ነገር አልፈልግም። ታማኝነቴን ማስመስከር አይጠበቅብኝም። እንድታምነኝም አልፈልግም። ይህም ብር ደግሞ ከልብ አይደለም ሆነ እየሰጠኸኝ ያለው። ምንም ነገር ከአንተ አልፈልግም። ከቱቼ ጋር ሆኜ መስራት እችላለሁ። ከአንተ ጋር መገናኘትም አልፈልግም በማለት ትታው እየሄደች ነበረ። ቦራ በአሁኑ በሰራው ነገር ትንሽ በራሱ ያዘነ ይመስላል። አዳ በጣም ተናዳበት ቶሎ ቶሎ ራመድ ራመድ እያለች ስትሄድ ነበረ። እሱ በመኪናው ሊከተላት ነው። ነገር ግን ቀድማው ሄዳለች። አሁንም ከኋላ እየተከተላት ነው። ቀጥታ አዳ ወደ ሰሊን ደወለች። ቦራ ወደ አሊ እየደወለ ነው። ሁለቱም ከደወሉ በኋላ አዳ ስለ ቦራ ታወራለች። ቦራም ቢሆን ስለ አዳ እያወራ ነበረ። ሁለቱም መኪና ውስጥ ተቀምጠው መኪናቸውን እያሽከረከሩ፣ አዳ ግን በጣም ተረብሻ ነበረ። እስካሁን ድረስ ታገስኩት፣ ሁሉም ነገር ይበቃል። እስካሁን ድረስ በሱ መሰረት በሱ ፕላን ስመራ ነበረ። ከእሱ ምንም ነገር አልፈልግም። ያን ብዕር ልስጥሽ ብሎ በጣም ተመጻደቀ እኮ አላበዛውም እንዴ እያለች መኪናዋ ስታሽከረክር፣ አዎ ልክ ነሽ ልክ ነሽ ጓደኛዬ ትላለች ከአሊ አጠገብ የቆመችው ሰሊን። ቦራም ቢሆን በተመሳሳይ መንገድ የአሊ ጆሮ ላይ እየጮኸ ነው። በጣም ታገስኳት፣ ጸሐፊ እንድትሆኚ ልርዳሽ አልኳት፣ እሷ ግን እምቢ አለችኝ እያለም ብዙ ብዙ ነገር ማስረዳት ጀመረ። ሁለቱም ለደቂቃዎች ያህል እንዲህ እያሉ ሲጨቃጨቁ በድንገት ሁለቱም መንገድ ላይ እየተገናኙ ነበረ። አዳና ቦራ መኪና ውስጥ ሆኖ በመስኮት ተያዩ። አዳ አዳ መስኮቱን ክፈሽው አንድ ጊዜ እያለ ቦራ ይጮሃል። አልከፍትም እያለች እሷን መኪናዋን ታሽከረክራለች። ስልኩ ተቋረጠ። ሁለቱም ስልኳቸው ሲቋረጥ ስልኩ እኮ ተቋረጠ እያለ አሊ ወደ ሰሊን ተመለከተ። አዎ እኔም ጋም ተቋርጧል፣ በእርግጠኝነት የሆነ እየተፈጠረ ያለማ ነገርም አለ እያለች ሰሊን ስትስቅ ነበረ። አዎ አለ፣ ግን እነሱ ምን እንደቀራቸው ታውቂያለሽ? መሳሳም ነው የቀራቸው ሲላት እያፈረች ነበረ። አዎ መሳሳም ነው። ሁለቱም ጭንቅላታቸው እየሰራ አይደለም። ቢያንስ አንድ ጊዜ እኮ ለመጀመሪያ ጊዜ ለመሳሳም ቢሞክሩና ቢሳካላቸው እውነቴን ነው የምልሽ ሁሉም ነገር ሰላም ይሆናል። ይህኔ ልጆች ተረት አታውቂውም? ስኖ ዋይት ሞታ ከዛ ልዑሉ ሲመጣ ከንፈሯን ሲስማት እኮ ነበረ ከሞት የተነሳችው እያለ በዚህ አጋጣሚ ሲያስረዳት እሷም እየሳቀች ስታየው ነበረ። አዳና ቦራ በመስኮት እየተያዩ ክፈቺው አልከፍትም እየተባባሉ ናቸው። ብትሞት አልከፍተውም ይህን መስኮት እያለች እሷ ማሽከርከሯን እንደቀጠለች የመኪናዋ ሞተር እየጠፋ መጣ። የእሷ ደከም ያለች መኪና ሞተሯ እየጠፋ እየጠፋ በመጨረሻም ቆመ። መሄድ አልችልም ብሏል። ቁልፏን ይዛ መኪናውን ለማስነሳት በተደጋጋሚ ሞከረች፣ ግን አልሳካልሽ አላት። ቦራ ከመኪናው ወረደ። ቶሎ ብሎ ገና ሳይወጣ እሷ ግን ቀድማው እየወጣች ነው። እኔ መቼም ቢሆን ወደ አንተ አልመጣም እሺ እያለችው የሆነ ነጭ መኪና ባጠገቧ እያለፈ መንገድ ዳር ላይ ነበረ። ውሃ እየረጫት ነበረ። እንዲህ ከጉልበት በታች ጭቃ በጭቃ ስትሆን የተመለከተው ቦራ ፍንድቅ ብሎ ሳቀ። ቦራ በጣም እንደተማረረች ከተረዳ በኋላ ግን አዳ ይቅርታ ይቅርታ፣ ይኸውልሽ ነይ በቃ በእኔ መኪና እንሂድ፣ አይዞሽ የኔ ውድ እያለ ነበር። አልሄድም፣ ልቀቀኝ፣ ተወኝ፣ ካሁን በኋላ አጠገቤ እንዳትመጣ፣ በራሴ መኪና ነው የምሄደው። መኪናዬ እንዲህ እስኪጠገን ድረስ እዚሁ ቆሜ እጠብቃታለሁ። ከአንተ ጋር የትም ከዚህ በኋላ አልሄድም፣ አላምንህም እያለችው ነበረ። ኧረ እባክሽ አዳ አንድ ጊዜ ስሚኝ እባክሽ፣ እዚህ ቆመሽ ልታድሪ ነው እንዴ? ይሄ መኪና ጠዋት ይሰራል፣ ሁለታችንም አብረን ይዘነው እንሄዳለን። ግን እስከዛ ድረስ እኔ በእኔ መኪና ቤት ላድርስሽ እያላን ነበረም። አልፈልግም ብላ እንደገና ወደ መኪና ገብታ ሞተሩን ለማስነሳት በጣም ብዙ ጥረት አደረገች። እሱ ግን እሺ እኔ እዚሁ እጠብቅሻለሁ እስኪነሳ ድረስ እያላት መኪናው ላይ ተቀመጠ። ቦራ ተወኝ እባክህ ብላ እንደገና ከመኪና ወረደች። አባዬ ድሮ እንደዚህ አይነት መኪና ነበረው እና እንዴት ሞተሩ እንደሚነሳ በይበልጥ ብዙ ነገሮችን አውቃለሁ እና ልሞክርልሽ ብሎ በግድ አሳመናት። ከዛ መኪና ውስጥ ገባ። መኪናው እንደማይነሳ ያውቃል። እሱ ግን ቦርሳዋንና ስልኳን ኪስ ውስጥ ከከተተ በኋላ ወዲያው ወረደ። የታል መኪናው የተነሳው ስትለው ነበረ። እኮ በቃ አይሰራማ፣ እዚህ ቆይ፣ እኔና አንቺ ወደ ቤት እንመለስ ብሎ በግድ ሊያሳምናት ነው። በዚህ አጋጣሚ እየጮኸች ብዙ ስታወራ አፏን በእጁ እየያዘ ነበረ። በእጁ ሲይዝ ቀኝ እጁን ነከሰችው። ነክሳው ስታሳብደው ነበረ። ከአሁን በኋላ ምንም ነገር ወደ እኔ ቀርበህ እንዳትጠይቀኝ ትሰማለህ አይደለ? ሁሉም ነገር በፈለግኩት መንገድ ነው ማድረገው። ከአሁን በኋላ አንተ ስላልከኝም አይደለም። ከአሁን በኋላ አንተ የኔ አዛዥ አይደለም። ከአሁን በኋላ የኔ አዛዥ ወይዘሪት ቱክቼ ናት። አጠገቤ እንዳትደርስ ስትፈልግ ብለው እየተቆጣች መኪና ውስጥ ልትገባ ነው። እሺ አሁን መኪና ውስጥ ግቢ፣ ቶሎ በይ፣ ቀበቶሽን እሰሪ እያላት ነበረ። ማን ስለሆንክ ነው አንተ የምታዘኝ? ከአሁን በኋላ እኮ አንተ እኮ አለቃዬ እኮ አይደለም፣ እንደውም መኪና ውስጥ አልገባም ብላ እንደገና ወደኋላ ልትመለስ ነው። ቦራ በጣም ተለማመጣት። እባክሽ እባክሽ ግቢ፣ በቃ ግቢ፣ እሺ አላዝሽም፣ እያዘዝኩሽ እኮ አይደለም፣ ምናልባት እንዳትሳሳች እኮ ነው እያላት በግድ አሳምኖ መኪና ውስጥ ከቷት እቤት ደረሱ። ሁለቱም እቤት እንደደረሱ ኮስተርተር ብለው ከመኪናቸው ወረዱ። ቦራ ተናደዋል። በጣም ስላበሸቀችው ቀጥታ ምንም ሳይላት ነበረ ወደ ቤት እየገባ የነበረው። እሷም ትከተለዋለች። እየተከተለችው ወደ ውስጥ ገቡ። በዚህ አጋጣሚ ግን እግሯ ጭቃ በጭቃ ሆኖ እየተመለከቱት ዛፈርና ናርጊስ እንዲህ እግርሽ ምን ሆኖ ነው ብለው ሲጠይቋን ነበረ። ስትቅለበለብ ነው፣ ይኸውልሽ ከኔ ጋር ከመጨቃጨቅሽ በፊት መጀመሪያ ሂጂና ገብተሽ ታጠቢ እያለ ቦራ ሲጮህ ነበር። ባልታጠብስ ምን ታመጣለህ? ታጠቢ ብለህ ልታዘኝ ነው እንዴ? ማንም አያዘኝም፣ ስፈልግ የፈለግኩትን ነገር አደርጋለሁ እያለች ነበረ። ቦራ ባይል እየጮኸ ነው። ቦራ ባይል እየጮኸ ወደ ክፍሉ ገባ። ካሁን በኋላ እንዳትጠጊ ወደ እኔ እያለ እየጮኸ ክፍሉ ገብቶ እንኳን እንደዚህ ሲቀውጠው ድምፁ ውጪ ድረስ ይሰማ ነበረ። አዳም ብትሆን ብታጠብ ባልታጠብ ምን አገባ ብላ ወደ መታጠቢያ ክፍል ስታመራ ናርጊዝና ዛፈር ቀሩ። የሆነ እያሰብኩት ያለሁት ነገር አለ ይላል ዛፈር። ናርጊዝም እንደዛው እኔም እንደዛው እያሰብኩት ያለ ነገር አለ፣ ብቻ ወደ እውነታው ይቀየር እንጂ እየተባባሉ ሁለቱም ሲደሳሰቱ ነበረ። ቦራ ወደ ክፍሉ ገብቶ እየተነጫነጨ ነው። እናቱ በድንገት መጣች። ልጄ ምን ሆነ ነው? ቆይ ምን ተፈጠረ? እያለች ወደ እሱ ቀረበች። እማዬ ምንም አልሆንኩኝም፣ ምንም አልሆንኩኝም፣ ዝም ብለሽ ነው እያላን ነው። አይ አይመስለኝም። ይኸውልህ እቺ ልጅ እዚህ ቤት ውስጥ ከገባሽ ጊዜ ጀምሮ አንተ ተቀይራ ልክ አይደለም። ሁል ጊዜ አዳ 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 በቃ እንዴ አይሰለችም እንዴ ስትለው ነበረ። እማዬ አንድ ነገር ልለምንሽ፣ ይኸውልሽ እኔ የግል ህይወት አለኝ። የግል ህይወቴ ውስጥ ማንም ሰው ገብቶ የሆነ ችግር እንዲፈጥር አልፈልግም። በተለይ የግል ህይወቴ ላይ። አሁን አንቺ መልተምን ከኔ ጋር ለማጣበቅ ስትሞክሪ ነበረ አውቃለሁ። ግን ደግሞ አዳ ችግር እንዳለባት ነግራኝ ነበረ እና በቻልሽው አቅም ከዚህ በኋላ ህይወቴ ውስጥ ገብተሽ አትፈትፍቺ እባክሽ እየለመንኩሽ ነው እያለ እናቱን በጣም ለመናት። ቤልማ በጣም ብታዝንም ትታው ከክፍሉ ወጣች። አሁንም እሱ ቁጭ ብሎ ያስባል። ሰዓቱ በጣም እየሄደ ነው፣ በጣም እየመሸም ነው። ስለዚህ ቦራ ለመተኛት ሞከረ፣ እንቅልፍ ግን የለም። አዳም በተመሳሳይ አጋጣሚ ለመተኛት የማታረገው ጥረት የለም። ነገር ግን አልጋዋ ላይ ከመገላበጥ ውጪ ምንም የሚፈጠር ነገር የለም። ሁለቱም የሚገርም ፍቅር ውስጥ ናቸው። አዳ ስለ ቦራ ታስባለች። በፍጹም ለሰከንድ እንኳን ስለ እርሱ መርሳት አልቻለችም። ቦራም እንደዛው ሁልጊዜ ውስጡ የምትመላለሰው አዳ ብቻ ናት። ከዚህ ቀደም ያደረጉት በጣም ብዙ አስገራሚ ጊዜያትን እያሰበ እንደገና እነዛን ጊዜያቶች ሲመኝ ነበረ። እንደውም አዳ አንደኛዋን ካልጋዋ በመነሳት በፈገግታ ነገሮችን ማሰብ ጀመረች። ነገር ግን ከዚህም ከዛም ሳይሆን ቀርቶ ብቻውን የቀረው ሮዝጋር ነው። ሮዝጋር በመጨረሻው ሰዓት ቱክቼ ለሱ ቅንጣት ታክል እንኳን ፍቅር እንደሌላት ተረድቷል። ስለዚህ ከመጀመሪያ ቀን ጀምሮ ከአዳ ጋር የነበረውን ግንኙነት እንደገና ማሰላሰል ጀመረ። እንዴት የሚያምሩ የሚስቡ ጥንዶች መሆናቸውን ለአእምሮው እየነገረው ነበረ። ሁለቱ እንዴት ተግባብተው እንደተጋቡ፣ ከዛ እንዴት በድንገት ቱክቼን እንዳገኛት፣ ቱክቼ ግን ጊዜያቶች እያለፉ ሲመጡ ለሱ ምንም አይነት ፍላጎት እንደሌላት እንደተረዳ አሰበ። ይህም ከዚህ ቀደም አንድ ክፍል ውስጥ እንዲተኙ ተደርገው በዚህ አጋጣሚ ስትፈልግ መሬት ላይ የፈለግከው ቦታ ተኛ ብላ ትታው አልጋ ላይ ስተኛ ነበረ። ሮዝ ጋር የሆነ ነገር ማድረግ አለብኝ እያለ ነው። በማግስቱ በጠዋት ቦራ ቁርስ ሊበላ ወደ ቤተሰቦቹ እየመጣ ነው። ነገር ግን ተቀምጦ መብላት አልቻለም። ብዙ ስራ አለብኝ፣ ስብሰባ አለብኝ እያለ ነው። በዚህ አጋጣሚ ናርጊዝና ዛፈር እየተጠቃቀሱ ናቸው። እንደገና አዳ መጣች። አዳ ከመጣች በኋላ ኤሊፍ ትምህርት ቤት አትወስጂኝም ወይ ዛሬስ ብላ ስትጠይቃት፣ ነገር ግን እሷ በልጅ አንደበት ያው ዛሬ መኪና ታማብኛለች ወደ ዶክተር መውሰድ አለብኝ እያለቻት ነበረ። ከዛ አዳ ቶሎ ብላ ወደ ውጭ ወጣች። ስትወጣ መኪናዋ ትላንትና ማታ መንገድ ላይ የተወችው ዛሬ ቤቷ አልመጣም።
ስለዚህ እንዴት አልመጣም እያለች ስትቀውጠው ቦራ በእኔ መኪና ልሸኝሽ እያላት ነው። እሷ ግን አልፈልግም እያለች ነው። በጣም ተናዳበታለች። ቦራ ከድሮ በበለጠ እንደውም በጣም እየተለማመጣት ነው። አዳ እንደተናደደችበት ግን ካንተ ጋር ልሂድም ብላ አምርራለች። ቀጥታ ወደ ስራ ቦታ መጣች። ብቻዋን እየመጣች ቦራም ሲከተል አልነበረም። ሮዝ ጋር ትላንትና ብዙ ነገር ሲያስብ ነበረ። ዛሬ ወደ ቱክቼ ቢሮ እየመጣ ነው። የእኔ ውድ እንዴት አደርሽ እያላት ወደ ቢሮ ገባ። ደህና ነኝ ደህና ነኝ፣ አንተ እንዴት ነህ ስትለው ነበረ። በጣም ደህና ነኝ። እንዴት ነህ ደህና ነህ ወይ ብለሽ ስትጠይቅኝ ሁሉ እየገረመኝ ነበረ ይላታል። ምን ይገርማል ይሄ ምን ሰላምታ እንደ የእግዜር ሰላምታ ትለዋለች። በጣም ለእሷ normal ነገር ሆኖባት። በዚህ አጋጣሚ እሱ ያው እንግዲህ ነገሮችን ለቀለል አድርጎ ለመናገር ያክል ከአሁን በኋላ እንግዲህ አንቺ የኔ የድሮ ፍቅረኛ ነሽ ወይ ደግሞ ex ኤ ነሽ። ስለዚህ ያው ይሄ ቀለበት ለሚገባው ሰው ይደረግለታል። ካሁን በኋላ እኔና አንቺ ምንም አይነት የፍቅር ግንኙነት የለንም ማለት ነው እያለ ቀለበቱን ከጣቷ ውስጥ እየጎተተ አወጣው። ካወጣው በኋላ ቆይ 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 ከኔ ጋር እየተለያየ ነው እንዴ ብላ ሳቀችበት። አዎ እየተለያየውኝ ነው። ካሁን በኋላ እኔና አንቺ አንድ ላይ አይደለንም። ምንድን ነው በጣም ደስ አለሽ እኮ ይህን ነገር ስትጠብቂው ነበር እንዴ? ይህን ያህል ከኔ ጋር መሆን በጣም ከብዶሽ ነበር እንዴ? እያለ ገርሞት ጠየቃት። እንዴት እንደዛ ትላለህ እንዴ? እንዴት እንደዛ ይባላል ስትለው ነበረ። ነገርኩሽ፣ ይኸውልሽ እኔና አንቺ ካሁን በኋላ አንድ ድርጅት ውስጥ የምንሰራ ጓደኛሞች ብቻ ነን። በነገራችን ላይ ካሁን በኋላ ግን እኔ ያንቺን ሚስጥር ለምን ብዬ ነው የምጠብቀው? ንገሪኝ እስኪ ቪዲዮን በተመለከተ ቪዲዮ እንዳይወጣ ትፈልጊያለሽ አይደለ? ስለዚህ እኔን የግራፊክስ ዋና head ታደርጊኛለሽ። እንደዛ ካልሆነ የስራ እድገት ካልሰጠሽኝ ያን ቪዲዮ አሰጠዋለሁ፣ አበቃ ብሏት ከቢሮ ወጣ። ሮዝ ጋር አሁን ልክ እንደሷ ጥቅመኛ እየሆነባት ነው። እሱ ከቢሮ ከወጣ በኋላ ግን ድርጅቱ እንዳለ የሚያወራው እንዴት ሁለቱ ጥንዶች እንደተለያዩ ነበረ። በዚህ አጋጣሚ አዳም ብትሆን ከጓደኛዋ ጋር ተቀምጣ እያወራች ድንገት ይህን ሰማች። ምንም ደስ አላላትም። ነገር ግን ቱቼ የሮዝ ጋርን የስራ እድገት በተመለከተ ለቦራ ልታስረዳው ነው። ለቦራ በጣም እየተጠነቀቀች ቀስ ብላ ጠየቀችው። እንዲህ ስትለው እሱም ደስ አለው። እንደዛ ከሆነ አንቺስ የኔን ረዳቴን አትመልሽልኝም እያለ እንደገና አዳ የእሱ ረዳት እንድትሆን ፍላጎት እንዳለው ነገራት። በዚህ አጋጣሚ እሷ ደስተኛ እንደሆነች አሳወቀችው። ቱቼ በጠቅላላው ከሮዝ ጋር ማምለጥ ነው የፈለገችው። ሀሳቡን ተቀብላ ቀጥታ በፈገግታ ከሱ ጋር ተለያየች። በሌላ በኩል አዳ ወደምትሰራበት ቦታ ስትመጣ ሮዝ ጋር ወደ እሷ እየቀረበ ነው። አዳ አዳ፣ ይኸውልሽ አንድ ጊዜ ይኸውልሽ ነገሮችን ሳስብባቸው ነበረ። እንዴት እስካሁን ድረስ እንደታወርኩኝ ብቻ ነው ያልገባኝ። ንገሪኝ እስኪ እንዴት ልታወር ቻልኩኝ? ማለት በቃ እንደገና እድል እንድትሰጭኝ እፈልጋለሁ። ሳስበው ሳስበው የኔና ያንቺ ፍቅር በጣም የሚገርም ነበረ። እንደዛ ቤታችን ደምቆ ሁልጊዜ በጠዋት ስነሳ ከማብሰያ ቤት ውስጥ ከ kitchen ውስጥ ደስ ደስ የሚል የሚጣፍጥ ምግብ እየሸተተኝ መኖር እፈልጋለሁ እባክሽ እያላት እንደገና እድል እንድትሰጠው ለመናት። ሮዝ ጋር ምንድን ነው ጤነኛ አይደለም እንዴ? እኔ እኮ በጣም ብዙ ሺህ ጊዜ ነው እድል የሰጠውክ፣ አንተ ግን ሊገባ አልቻለም። እንዴት ነው አሁን መተህ እንደ አዲስ እድል ስጭኝ ምናምን የምትለው? ሁሉም ነገር አብቅቷል። ከአሁን በኋላ እኔ ወደኋላ አልመለስም። ገባ አይደለ? በነገራችን ላይ አንተ ያንን የምናምንን ጣጣን ስጨርስ እኔ ቀጥታ ነው የምፈታ፣ ደግሞ በእሱ እንዳታስፈራራኝ ነግሬሃለሁ ስትለው ነበር። ኧረ አዳ ምን ነካሽ? እኔ እንደዚህ አይነት ሰው ነኝ እንዴ? ግን እባክሽ እድል እንድትሰጪኝ እፈልጋለሁ፣ ጠብቅሻለሁ ብሏት ሄደም። እንዲህ ብሏት ሲሄድ ቱቼ ደግሞ እንደገና ሮዝጋርን ስራ ለማስቀጠር ስትሞክር ከአሁኑ በጣም ብዙ ፈተና እያጋጠማት ነበረም። አዳ ወደ ቱክቼ መጣች። የተፈጠረውን ነገር ሰማኝ፣ ሁለታችሁ መታረቅ አለባችሁ ስትላ ነበረ። እንዴ እኔ ምን ላርገው ታዲያ? እሱ እኮ ነው ከአሁን በኋላ ላይሽም አልፈልግም ምናም ብሎ ቀባጥሮ ሄደው። እኔ ሳስበው ከዚህ በኋላ እሱ ከኔ ጋር የሚሆን አይመስለኝም ስትላን ነበረ። አዳ ግን አስታርቃችኋለሁ እያለች ነው። አዳ እንደገና ወደ ጓደኛዋ ቀረበች። አይ ይህን ነገር አልወደድኩትም። ሁለቱ ተአምር ተፈጥሮ መታረቅ አለባቸው። በነገራችን ላይ ከእሱ ጋር እንደተጋባው ለቦራ ልነግረው በጣም ፈልጋለሁ፣ ግን አቶ ቦራን በጣም ፈራሁት። መቼውን ምነግረው እያለች ነበረም። ከዛ በዚያ አጋጣሚ ቦራ ስልክ ደወለ። ቡና አምጪልኝ ብሎ ሰሊንን እያዘዛት ነው። አዳ እኔ ልውሰድለት ብላ ወደ ቢሮ መጣች። ቢሮ ከገባች በኋላ እሷ አላስተዋላትም። አቶ ቦራ ቡናን አምጥቼልሃለሁ ብላ እያስቀመጠችለት ነበረ። በዚህ አጋጣሚ እሱ አዳ እንኳን ደህና መጣሽ፣ ምንድን ነው አንቺ እዚህ ድረስ ከምትመጪ ሰሊን አታመጣውም ነበር እንዴ ብሎ እየጠየቃት ነው። እንዳትለፋ አስቦላት ተንሰፍስፎላት እንዲህ ብሎ ሲጠይቃት ቶ ካልፈለክ ልወስዶ እችላለሁ ብላ እጇን ቀጥታ ወደ ጠረጴዛው ስታስጠጋ እሱ ግን እጇን እየያዘ ነበረ። አረ እንዳትሄጂ እንዳትሄጂ ችግር የለም ብሎ እጇን ያዛት።
አዳ ፍዝዝ ብላ እያየችው ነው። ውድ ተመልካቾች፣ በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።